የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ።
ሰላም ጤና ይስጥልን አድማጮቻችን፣ እንደምን ከረማችሁ? ይህ የኢትዮጵያ ወጣቶች ድምፅ ነው። ለዜናዎቹ ገበየው ደስታ ነኝ። በመጀመሪያም ርዕሰ ዜናዎቹን እነሆ። በጎንደር ሁለት ወጣቶች ተገደሉ። የአዲስ አበባ ነዋሪዎች የኤሌክትሪክና ውሃ ችግር ላይ ነን ይላሉ። በየክልሎቹ ያለው ውጥረት እንደቀጠለ ነው። የሚኒስትሮች ስብሰባ በትዕዛዝ ሲበተን በአስቸኳይ የተጠራው የሀገሪቱ ፓርላማ በዝምታ ተበተነ። የሚሉት ለዛሬ ከተመረጡት አበይት ዜናዎቻችን ናቸው። እንግዲህ አድማጮቻችን አብራችሁን ቆዩ። ዜናውን በዝርዝር እናሰማለን። በጎንደር ሁለት ወጣቶች ልዩ ስሙ ፒያሳ በሚባል አካባቢ ለምን ነጭ ለበሳችሁ በሚል ምክንያት የወያኔ አጋዚ ወታደሮች በጎንደር ከተማ በከፈቱት ተኩስ ሁለት ወጣቶች ተገድለዋል። ህዝቡም በወታደሮቹ ከተገደሉት ወጣቶች የአንደኛውን አስከሬን በመያዝ በከተማዋ እየዞረ ተቃውሞውን እያሰማ ነው። በህዝባችን ላይ እየደረሰ ያለውን ግድያና ስቃይ መላው ህዝብ ሊያይ ይገባል። ሁላችንም ለነጻነታችን የአቅማችንን የምንችለውን እናድርግ። ሌሎች ምን እያደረጉ ነው ብለን ሳንጠብቅ የሁላችንም ራሳችንን ችለን እንቅስቃሴ እናደርግ ሲል ወጣቱ ተናግሯል። ይህንን ያስደመጠን ወጣት ለኢትዮጵያ ወጣቶች ድምፅ እንደገለጸው በሀገራችን ውስጥ ያለውን እንቅስቃሴ እጅግ ከፍተኛ በመሆኑ በዚሁ መቀጠል አለብን። ህዝባችን መገደል የለበትም። ወንድሞቻችን መገደል የለባቸውም። ወጣቶች ወደ ትምህርት እንዲማሩ መንግስት ማበረታታት ሲገባው ግድያ በራሳችን ላይ እያደረገ በመሆኑ በከፍተኛ ሁኔታ መቃወም አለብን። ዝም ብለን መሞት የለብንም እስከ ነጻነታችን ሲል ለዘጋቢያችን ገልጿል። የአዲስ አበባ ነዋሪዎች የውሃና ኤሌክትሪክ ችግር ላይ ነን ይላሉ። መንግስት አቅርቦት ችግር ቢኖርም ጊዜያዊ በመሆኑ ትዕግስት ያስፈልጋል በማለት የመንግስት ባለስልጣናት መልስ ይሰጣሉ። አንድ ነዋሪ እንደገለጹት የኤሌክትሪክ አለመኖር በማገዶ አብስለን መብላት እንችላለን፣ የውሃ አለመኖር ግን ችግሩን እጅግ በጣም ያባብሰዋል ሲሉ ያማርራሉ። በአዲስ አበባና አካባቢው የኤሌክትሪክና የውሃ አቅርቦት ነዋሪዎችን ችግርተኛ አድርጓል። እንደ ነዋሪዎቹ ገለጻ ከዚህ በኋላ ለተከታታይ 3 ወር የዝናብ ውሃ እንጠቀም ይሆናል። ውሃውን ለማፍላት ማገዶ ያስፈልጋል። የክረምት ወቅት በመሆኑ ደግሞ ማገዶ ማግኘት በጣም አስቸጋሪ ነው ሲሉ ለዝግጅት ክፍላችን ምሬታቸውን አሰምተዋል። በየክልሉ ያለው ውጥረት እንደቀጠለ ነው። በትግራይ ነፃ አውጪ ሰራዊት በወሎ ባቲ ከተማ ህዝቡን ገበያ ላይ ሰብስቦ ሲያስፈራራው አለ። የትግራይ ነፃ አውጪ ሰራዊት በወሎ ባቲ ለገበያ የወጣውን ህዝብ ሲያሸብር መዋሉን በወቅቱ በቦታው የነበረው ዘጋቢያችን ገልጾልናል። በርካታ የትግራይ ነፃ አውጪ ወታደሮች እና ፌዴራል ፖሊሶች ገበያው መካከል በመስፈር ሰልፍ ትወጡና ዋ የሚል ማስፈራሪያ እንደሰጡ የደረሱ ምንጮች ያመለክታሉ። እንደ ምንጮቹ ገለጻ ባቲ ገበያ ላይ ከተሰበሰበው ህዝብ ቁጥር የወታደሩና የፌዴራሉ ቁጥር የሚበዛ ሲሆን ስለ ጎንደር መንገድ ላይ የሚያወራ፣ ስለ ኦሮሞ ጉዳይ የሚያወሳ፣ የአሜሪካ ድምፅ ራዲዮና የጀርመንን ድምፅ ራዲዮ ጨምሮ የአሸባሪዎች ድምፅ የሚሰሙ እየተባለ እየታሰሩ ይገኛል። ስለ ጎንደር ኦሮሚያ ጉዳይ የሚያነሱ ጸረ ሰላም ኃይሎች በመሆናቸው እነርሱን አትስሙ በማለት የትግራይ ነፃ አውጪ ሰራዊት ህዝቡን ሊያስፈራራ ቢሞክርም በገበያው ላይ የነበረው ህዝብ ግን ጩኸቱን እንዳሰማባቸውና ማስፈራሪያቸውን እንደማይቀበል ተቃውሟቸውን በጩኸት ገልጸዋል። የሚኒስትሮች ስብሰባ በትዕዛዝ ሲበተን በአስቸኳይ የተጠራው የሀገሪቱ ፓርላማ በዝምታ ተበተነ። የሚኒስትሮች ምክር ቤት ምስጢራዊ ጫነውን ትዕዛዝ ይዞ ሲበተን ለአስቸኳይ ጉዳይ የተጠራው የሀገሪቱ ፓርላማ ግን በዝምታ ቢበተንም የህዝባዊ ሰላማዊ ሰልፉ ግን የሁለቱንም ቁጭት በአንገዛም ባይነት በኦሮሚያና በአማራ ክልሎች ዞኖች ህዝባዊ ጥያቄዎቻቸውን ይዘው በርካቶች ግንባራቸውን ለጥይት እየሰጡ ይገኛል። ሀገሪቱን በኃይል የሚያስተዳድረው የህወሓት ኢህአዴግ አምባገነን መንግስት ባሰማራቸው አጋዚ ወታደሮች የተገደሉ ቁጥራቸው ከ600 በላይ እንደሆኑ የተለያዩ የውጭ ሀገር ሚዲያዎች ዘግበዋል። ይህን ተከትሎ በአውሮፓ፣ በአሜሪካ፣ ካናዳ፣ አውስትራሊያ እና ደቡብ አፍሪካ ግድያውን በመቃወም የተቃውሞ ሰልፍ እየተደረገም ይገኛል። ይህንኑ በተመለከተ ባለፈው አርብ በቤልጅየም፣ በኖርዌይ፣ በስዊድን፣ በእንግሊዝ እና በሌሎችም የአውሮፓ ሀገራት ከፍተኛ የተቃውሞ ሰልፍ መደረጉ ይታወሳል።
እንግዲህ ለዛሬ ያለን ዜናዎች እነኚህ ናቸው። ርዕሶቹን በድጋሚ አሰማለሁ። በጎንደር ሁለት ወጣቶች ተገደሉ። የአዲስ አበባ ነዋሪዎች የኤሌክትሪክና ውሃ ችግር ላይ ነን ይላሉ። በየክልሎቹ ያለው ውጥረት እንደቀጠለ ነው። የሚኒስትሮች ስብሰባ በትዕዛዝ ሲበተን በአስቸኳይ የተጠራው የሀገሪቱ ፓርላማ በዝምታ ተበተነ። የሚሉት ለዛሬ የመረጥናቸው ዜናዎች ነበሩ። እንግዲህ አድማጮቻችን፣ ለዛሬ ያለን ዜና በዚሁ ያበቃል። ጤና ይስጥልን። ጤና ይስጥልን።